ሰላም ውድ የሀሩን ሚዲያ ተከታታዮች፣ በመቀጠል ተከታዮቹ መረጃዎች ወደ እናንተ እናደርሳለን። አብራችሁ እንድትቆዩም እንዲህ እንጋብዛለን። የ9 ዓመቱ ሊቅ ከዩኒቨርሲቲ ለመመረቅ ጥቂት ወራት ሲቀሩት አቋረጠ ይለናል የመጀመሪያው መረጃ። ቤልጅማዊው የህፃን ሊቅ በሆላንድ የሚገኘው ዩኒቨርሲቲ ሊመረቅ ጥቂት ወራት ቢቀሩትም ትምህርቱን እንዲያቋርጥ ሆኗል። የ9 ዓመቱ ላውረንት ሲሞንስ ቤተሰቦቹ ትምህርት ሳያጠናቅቅ እንዲያቋርጥ አድርገውታል። ለዚህም እንደ ምክንያት የተሰጡት ከ2 ሳምንታት በኋላ የ10 ዓመት ልደቱን ስለሚያከብር ከዚያ ቀድሞ እንዲመረቅ ቅድመ ሁኔታዎች በማስቀመጣቸውና ዩኒቨርሲቲ እሱን ማሟላት ስላልቻለ ነው። ቤተሰቦቹ በዓለም ዩኒቨርሲቲ በ9 ዓመቱ የተመረቀ የመጀመሪያው ህፃን እንዲሆን ፍላጎታቸው ነበር። ነገር ግን የሚማርበት ዩኒቨርሲቲ አይንዶቨን ሁኔታውን አስቸጋሪ እንደሆነና ላውረን ብዙ ፈተናዎች ገና እንደሚቀሩት አስታውቋል። ዩኒቨርሲቲው ምርቃቱ ከጥቂት ወራት በኋላ ይሁን ቢልም ቤተሰቦቹ አሻፈረኝ ብለው እንዲያቋርጥ አድርገውታል። ላውረንት የ3 ዓመት የኤሌክትሪካል ምህንድስና ፕሮግራም በ10 ወራት እንዲያጠናቅቅ የልደቱንም ቀን እንዲመረቅ ቀነ ገደብ አስቀምጠውለት ነበር። የላውረንት አባት አሌክሳንደር ሲሞንስ ለሆላንድ ሚዲያ እንደተናገሩት ልጃቸው በሚያገኘው የሚዲያ ትኩረት ዩኒቨርሲቲው በከፍተኛ ሁኔታ እየተቻቸው እንደሆነ ገልጸዋል። በተደጋጋሚ ልጁ በሚያገኘው የሚዲያ ትኩረት ጫና ያሳደርንበት እንደሆነ ተችተውናል። በዚህም ከቀጠልን የስነ ልቦና ምርመራ ሊያደርጉ እንደሚገደዱ ዩኒቨርሲቲው አሳውቀናል በማለት ለሆላንድ ጋዜጣ ተናግረዋል። ህፃን ጎበዝ እግር ኳስ ተጫዋች ቢሆን የሚዲያ ትኩረቱ ጥሩ ነው ብለን የምናስበው ልጁ የተለየ ችሎታ አለው። በሱ ታዲያ ቢኮራ ምንድን ነው ችግሩ ይላሉ። ላውረንስ ሲሞንስ በኢንስታግራም ገጻቸው ባለፈው ወር ዩኒቨርሲቲው የላካቸው ኢሜይል ፎቶ በማንሳት አጋርተውታል። በኢሜይሉ መረዳት እንደሚቻለው በዚህ ወር ላይ መመረቅ እንደሚችል ነበር። ነገር ግን ዩኒቨርሲቲው በቅርቡ ባወጣው መግለጫ 10 ዓመት ከመሙላቱ በፊት ለመመረቅ በሚል መመረቂያ ቀኑን ብናጣድፈውም ልጁ ላይ ከፍተኛ ጫና ማሳረፍ ነው፣ ምንም እንኳን የተለየ ችሎታ ቢኖረውም የትምህርት ሁኔታውንም ይጎዳል በሚል አትቷል። ወደ ሌላኛው መረጃችን ስንሻገር በሰኔ 15ቱ ግድያ የተጠረጠሩ ግለሰቦች የክስ መቃወሚያ አቀረቡ። ከሰኔ 15ቱ የአማራ ክልል ከፍተኛ አመራሮች የጸጥታ ኃይሎች ግድያ ጋር በተያያዘ በእነሻምበል መማር ጌትነት መዝገብ የተጠረጠሩት ግለሰቦች ክስ መቃወሚያቸውን በጽሁፍ ለፍርድ ቤቱ አቅርበዋል። ከጉዳዩ ጋር በተያያዘ 55 ግለሰቦች ላይ ክስ ወይም ማመልከቻ ቻርጅ የተደመጠ በኋላ ለዛሬ ተቀጠረው። በዛሬው ቀጠሮ በአማራ ክልል ጠቅላይ ፍርድ ቤት ተከሳሾች የጽሁፍ ክስ መቃወሚያ ለመቀበል፣ ባለፈው ችሎት በህመም ምክንያት ያልቀረቡ አንድ ተከሳሽን የክስ ማመልከቻ ለማንበብና ባለፈው ችሎት ያልቀረቡ ሌሎች ተከሳሾችን ፖሊስ ለማቅረቡ ለማረጋገጥ ነበር የቀጠረው። ባለፈው ቀጠሮ በህመም ምክንያት መቅረብ ያልቻሉት 29ኛ ተከሳሽ ማንነት ከተቀበለ በኋላ ፍርድ ቤቱ የክስ ማመልከቻውን አንብቦላቸዋል። ያልተገኙ ተከሳሾችን በተመለከተ ፖሊስ አለማቅረቡን አስታውቆ በሚቀጥለው ቀጠሮ እንደሚያቀርባቸው ለፍርድ ቤቱ ገልጿል። የተጠርጣሪዎች ጠበቆች በበኩላቸው የክስ መቃወሚያው ለፍርድ ቤት በጽሁፍ አቅርበዋል። ተደራራቢ ክሶች ሊደራረቡ እንደማይገባ፣ በቴክኒክ ማስረጃነት የቀረቡ የስልክ ልውውጦች ባለመቅረባቸው የድምፁ ማንነት ለመለየት አስቸጋሪ መሆኑን፣ የንብረት ውድመት በተመለከተ አለ የተባለው የሲዲ ማስረጃ አለመቅረቡን፣ በአማራጭ የቀረበው ክስ ከተደነገገው ክስና ፍሬ ነገሩ ጋር የማይጣጣም በመሆኑ ተገቢነት የላቸውም በሚል የመቃወሚያ ማቅረባቸውን የተጠርጣሪ ጠበቃ አስረድተዋል። በተጨማሪም ሶስተኛ፣ 11ኛ፣ 12ኛ፣ 13ኛ እና 52ኛ ተከሳሾች የባንክ ሂሳብ ምርመራ ወቅት የታገደ መሆኑ ጠበቆች ለፍርድ ቤቱ ገልጸው በዚህ ምክንያት ተጠርጣሪዎችና ቤተሰቦቻቸው ችግር ላይ መውደቃቸው፣ የሂሳብ ቁጥሮቹ ከክሱ ጋር የተያያዥነት የሌላቸውና በማስረጃነት ያልቀረቡ መሆናቸውን በመግለጽ እገዳው እንዲነሳላቸው ጠይቀዋል። ጉዳዩን በተመለከተ ፍርድ ቤትም ጠበቆችም አቤቱታው እግዱ ለሰጠው ፍርድ ቤት እንዲያቀርብ ትዕዛዝ ሰጥቷል። በተጨማሪ የክልሉ ፖሊስ ኮሚሽን ያልቀረቡ ተጠርጣሪዎች በሚቀጥሉት ችሎት ያቀርብ ብለዋል። በተከሳሾች የክስ መቃወሚያ ላይ አቃቤ ሕግ አስተያየት ያቅርብ ያለው ፍርድ ቤቱ ተጠርጣሪዎች ጉዳያቸው ዋስትና የማያሰጥ በመሆኑ በማረሚያ ቤት ሆነው ጉዳያቸውን እንዲከታተሉ ትዕዛዝ ሰጥቷል። የአቃቢ ሕግ አስተያየት ለመቀበልም ለጥር 6 2012 ዓ.ም ቀጠሮ ይዟል። በእነሻምበል መማር ጌትነት መዝገብ ተጠርጥረው በማረሚያ ቤት ከሚገኙት መካከል ከተራ ቁጥር 1 እስከ 14 ስማቸው የተጠቀሱት ተጠርጣሪዎች በማደራጀት፣ በመምራት፣ ክልሉ ከፍተኛ ባለስልጣናት፣ የፖሊስ አባላትን በመግደልና በማቁሰል ተሳታፊ መሆናቸውን የሚያመለክት ክስ እንደቀረበባቸው ይታወሳል ይላል መረጃችን። ሀሩን ሚዲያን subscribe በማድረግ ትኩስ ወቅታዊና አዳዲስ መረጃዎችን ያግኙ እያልን ለዛሬ እንዲህ እንሰናበታለን። መልካም ጊዜ።